ክፍል ነው ብለው ጠየቁ። ዚራዕ ነው አሏቸው። እንግዲህ የፊት እግር ማለት ነው። እሱም በጣም ይወዳሉ ረሱል ሰለላሁ ዐለይሂ ወሰለም። እሱ ጋር መርዙን አበዛቸው። ሌላውም ላይ በተነችው ስጋ። ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰሃቦች ወደ ተሰበሰቡበት መጣችና ይሄ ምግብ ሀዲያ ነው፣ የኔ ስጦታ ነው አለች። ተመልከቱ፣ ሞት ስጦታ ሲሆን ማለት ነው። ሞትን ነው የምትሰጣቸው ስጦታ። ረሱል ዓለይሂ ሰላቱ ወሰላም ቁጭ አሉ፣ ሰሃቦቹ ተቀመጡ። እርሳቸው የሚወዱት ይታወቃል፣ ወደ እሳቸው ሆነ። ሰሃቦቹ ስጋውን ተከፋፈሉ። አሁን ሊመገቡ ነው። የሁዶቹ እርሳቸውና ሰሃቦቹ ሲያልፉ አይተው ሊፈነጩ ነው። ረሱል ስጋውን አንስተው ፈናሐሸ ሚንሁ ናሕሸተን፣ አንዴ እንዳነሱለት ልክ ሊያኝኩት ሲል ተወቀፉ አሉ። ሰሃቦቹ መብላት ጀምረዋል፣ አቁመዋል። ሰሃቦቹ ደነገጡና እጃቸው ላይ ያለን ስጋ ጣሉ። ረሱል ሰለላሁ ዐለይሂ ወሰለም ፊታቸው ቀየር አለ። ፈጅመዑ ሊምን ሃሁና ሚነል የሁድ አሉ። እዚህ ኸይበር ያሉትን የሁዶችን ሰብስቡልኝ አሉ። ተሰብስበው መጡ። ሰሃባውም እንደተፈጠረ አያውቅም። እርቧቸዋል፣ መብላት ፈልገዋል። ግን ደግሞ ድንገት አቁሙ ተብለዋል። የሁዶችን ሰበሰቧቸው። ረሱል ሰለላሁ ዐለይሂ ወሰለም ወደ ዋናው ጥያቄ ከመምጣታቸው ፊት ሁለት ተከታታይ ጥያቄ ጠየቋቸው፣ እውነተኝነታቸውን ለማወቅ። ያ ማዕሸረ ልየሁድ አኩንቱም ሙሰዲቂ አን ሸይን ሰአልቱኩም አን፣ እንደው ልጠይቃችሁ አንድ ነገር እውነት ትሉኛላችሁ፣ እውነት ትናገራላችሁ አሏቸው። አዎን አሏቸው። መን አቡኩም፣ አባታችሁ ማን ነው? ከላይ እንግዲህ እያንዳንዱ የሚጠራበት ቤተሰብ አለ። ማን ነው ብለው ጠየቋቸው። እገሌ ነው አሉ። ቃለ ነቢይ ከዘብቱም፣ ዋሻችሁ አሏቸው። አቡኩም ፉላን፣ አባታችሁ እገሌ አይደል እንዴ አሏቸው። የሚገርማችሁ እነዛ ኸይበር ላይ ያሉ ይሁዶች አንድ አያት አላቸው እነሱ የሚታወቁበት። ግን ያን አያት ጀባን ፈሪ ነበር፣ ጦርነት አይወድም፣ ሰነፍ ነበር። በሱ መጠጋትን አይፈልጉ፣ የሱ ዘር ናቸው መባልን ስለማይፈልጉ ከሌላ ይሁዶች አባት አያት መርጠው በዛ ነው የሚጠሩት። ስለዚህ አባታችሁ ማን ነው ሲባል የሰው አባት ጠሩ፣ የሰው አያት ጠሩ። ከዘብቱም አሏቸው። ነቢይ ናቸው። ይህ ከተአምራታቸው ውስጥ አንዱ። ረሱል ሰለላሁ ዐለይሂ ወሰለም እነሱን ቁጭ ብለው አላስወለዱ። هذا إلهام من الله፣ አላህ ቀልባቸው ለሚያፈሰው እውነታ ነው። ዋሻችሁ፣ አባታችሁ እንትን አደል አሏቸው። ይኸው ለይሁዳዎቹ አስደንጋጭ ነው። ማንም ማያውቀው ድብቅ ሚስጥር ነው። አላህ እንጂ ማንም ማያውቀው፣ ትንሽ ሰዎች ብቻ ነው የሚያውቁት። ዋሻችሁ፣ አባታችሁ ገሌ አይደል ያሏቸው። ቃሉ ሰደቅት፣ እውነት ብለሃል። አሁን እያወቁ መጡ። ሁለተኛ ጠየቃቸው። ያ ማዕሸረ ልየሁድ አሏቸው። አስቀድመው አኩንቱም ሙሰዲቂ አን ሸይ ሰአልቱኩም ዐን፣ እኔ አንድ ጥያቄ ብጠይቃችሁ ደግሜ እውነት ትላላችሁ? አሁንስ አወና፣ ከዋሸነህ ለቅድሙ ታውቅብናለህ አሏቸው። ፈመን አህሉ ናር፣ የእሳት ሰዎች እነማን ናቸው አሏቸው። እንግዲህ ያውቁታል እነሱ የእሳት ሰዎች መሆናቸውን። ፈቃሉ ነሕኑ ነድኹሉ አወለን ሱመ ተኽሉፉነ አንቱም አሏቸው። መጀመሪያ እኛ እንገባለን፣ ከዛ ግን እናንተ ትተካላችሁ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ቃለ እኽሰኡ ፊሃ ፈለን ኑኽልፈኩም፣ በጭራሽ እኛ አንተካችሁም፣ እዛው እናንተ ትዘወትራላችሁ አሏቸው። ዝም አሉ። አሁን ወደ ዋናው ጥያቄ መጡ። ማዕሸረ ልየሁድ ሀል አንቱም ሙሰዲቂ አን ሸይን ሰአልቱኩም አን፣ አሁንስ ልጠይቃችሁ ጥያቄ እውነት ትላላችሁ? አዎ። ፈሀል ወضዕቱም ፊ ሃዚህ ሻት ሱማ፣ እዝች ፍየል ላይ መርዝ አድርጋችኋል እንዴ አሏቸው። ቃሉ ነዓም፣ አዎን አሉ። ደነገጡ። ቃል ፈማ ሐመለኩም፣ ይህን ለማድረግ ምን ገፋፋችሁ? አይ እኛማ ውሸታምና ዝም ብለህ አገር ልትከፍት የመጣ አመፀኛ ሰው ከሆንክ ልንገላገልህ፣ ነቢይ ከሆንክ ደግሞ አይጎዳህም ብለን ነው አሏቸው። ግን ተገረሙ። ፈመን አኽበረክ፣ ማን ነገረህ አሏቸው። ተአምራቱ እዚህ ጋር ነው የሚገለጸው። ቃለ ሃዚህ ዚራዕ፣ እቺ ክንድ ነው የነገረች፣ እቺ ስጋ ነው የነገረች። ነቢዩን ዓለይሂ ሰላቱ ወሰላም ሊበሏት ሲሉ ተመርዣለሁ እንዳትበላኝ አለቻቸው። ሰሃቦቹን ጣሉ አሏቸው። የሁዶቹ ደንግጠው ቆሙ። ይህ ተአምር ሰራዊቱ በታደመበት በርካታ ይሁዶች በታደሙበት የተከሰተ ክስተት ነው።
ዓለይሂ ሰላቱ ወሰላም። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በእንደዚህ አይነት ተአምራቶች የሚመጡት ኢማንን ለመጨመር። ነቢዩላህ ኢብራሂም ዓለይሂ ሰላም ለዛ ነው አላመንክም እንዴ ሲላቸው አለ በላ አምኛለሁ እንጂ ግን ኢማኔ እንዲጨምር ነው ተአምራትህን ሳይ አሉ። ግልጽ ነው። ተአምራቶች እኛም አሁን ምን ምነግራችሁ ኢማናችን እንዲጨምር፣ ለረሱል ዓለይሂ ሰላቱ ወሰላም ያለን ፍቅር እንዲጨምር፣ እንድንጠነክር፣ የእሳቸውን ነብይነት ደግሞ ለሌሎቹ በትክክለኛ ሰነድ የምናወራው ነገር authentic ነው፣ ሰሒህ ነው የምነግራችሁ ታሪክ። ይህ ሁሉ ሰሓባ በዚህ ሁሉ የተዘገበ ታሪክ ነው። ታዲያ ከዚህ ትምህርት ምን አስተምሮ እናወጣለን? አንደኛ ረሱል ዓለይሂ ሰላቱ ወሰላም አይደለም ህይወት ያለው ነገር ህይወት የሌለው ነገር እንደሚያናግራቸው ስጋውን ያናገራቸው፣ ክንድን ያናገራቸው፣ አትብላኝ ተመርዣለሁ አለች። ይህን ተአምራቸው እናያለን። ሁለተኛ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሰሃቦቹም ይህን ዲን እዚህ ጥግ ለማድረስ የከፈሉትን መስዋዕትነት መርዝ ስጋ ጋር አብሮ እስኪሰጣቸው ጦርነቱ አልበቃ ብሎ ፍልሚያው አልበቃ ብሎ በመርዝ ሁሉ ሊገሏቸው የጣሩትን ጥረት እንመለከታለን። ሶስተኛ የሁዳዎች የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ጠንቅቀው ያውቃሉ። አለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናአሁም። እነዛ መጽሐፍ የሰጠናቸው ሰዎች ነቢዩ መሐመድን ልጆቻቸው የሚያውቁትን ያህል ያውቁታል፣ ያውቋቸዋል። በሁሉም ተአምራት መልካቸው፣ ቁመናቸው፣ የነቢይነት ማህተማቸው ሁሉን ያውቃሉ። ከዚህም አልፎ ፊት ለፊት ደግሞ እንዲህ አይነት ተአምር አይተዋል። ግን ለማመን አልፈለጉም። ለምን? ከኛ ከይሁዳዎች ካልሆነ ነቢይ አንቀበል የሚል ግትርነትን ራሳቸው ስላላበሱ ነው። እነዚህና መሰል አስተምህሮቶች ከዚህ ከታሪክ የምናወጣው ነው። ወሰለላሁ ወሰለም ወባረክ አላ ነቢይና መሐመድ። ሰላም አለይኩም።